ታገኙታላችሁ። እቃችሁን አህለን ይጠብቃችኋል። ስትመጡ ረትባችሁ ቤታችሁ መግባት ማለት ነው።
ከዛ መላኪያው ራሱ
አዎ፣ ከዛ መላኪያው ራሱ አንድ ዕቃ ይገዛል። ሁለተኛ ደግሞ ይሰበራል። እዛ ደግሞ አዲስ አበባ ደግሞ እንትን ላይ ጉምሩክ ላይ ደግሞ በጣም ከባድ ነው። ቀረጡ በጣም በጣም ከባድ ነው። አሁን ላይ በጣም ከባድ ነው እና እባካችሁ የኛ ወዶች ማለት እኛ ለእናንተ መልካሙን እኛ ያየነው እናንተ እንደኛ እንዳይደለንም እኛ እንደ ነገሩ እያየነው ነው። የአየሩን ጸባይ የሰውንም ሁኔታውን ስለምናየው ለእናንተ የሚጠቅማችሁን እንንገራችሁ ብለን ነው ይህንን ሀሳብ ይዘንላችሁ የመጣ ነው ማለት ነው። እንዲሁም ደግሞ ከዛ ስትመጡ አንድ comment ላይ በእኔ ቤት ማለት ነው comment ላይ ያየሁት አለኝ ልመጣ አስቤ ነበረ። ይሄን ያህል ሺህ ብር 1 ሚሊዮን ብር ካልያዝሽ ስራ አይሰራ ምናምን እያሉ ይሉኛል። እኔም ታምሜ በሽተኛ ነኝ፣ 1 ሚሊዮን ብር እንዴት ምናምን እያሉ ብዙ ልጆች ይላሉ። እና ወላሂ ላዚም እናንተ ራሳችሁን አሳምናችሁ ለመስራት ካሰባችሁ ከትንሽ ከ100,000 ብር ተነስታችሁ ትልቅ ደረጃ ትደርሳላችሁ። በጋራ ወይም ደግሞ ትንሽ ሻይ ቡና ከፍታችሁ እናንተ ብቻ አምስቷን 10 10ሯን 20 አድርጋችሁ ለመስራት ካሰባችሁ ወላሂ ላዚም ከ100,000 ብር ጀምራችሁ መስራት ትችላላችሁ። ይቻላል። ምንም የማይቻል ነገር የለም። ነገር ግን አዎ፣ ነገር ግን ኧረ እኛ ችግራችን ከትልቅ እንነሳለን ወይም ደግሞ ራሳችን አናሳምንም። እዚህ እንመጣለን የኑሮ ውድነቱ ይሉናልም እኛም ስናየው ለጊዜው ይምታታብናል። ግን ብሩም ሆነ በምንዛሬው ከዛና ከዚህ እንደውም እዚህ ርካሽ ነው ብዬ ነው የማስበው። ማለት ሲመነዘር over ነው። እኛ አሁን የምናየው በወር በወር ደመወዛችን ስለሚመጣ በወር ደግሞ መዳም ቤት ስላለን ወጪ ስለሌለብን ደመወዛችንን ብቻ ስለምንቀበል ይሄ ነው እንጂ እንትን ያደረግነው። አለበለዛ ሌላው ነገር ቀላል ነው። አገራችን አሁን ላይ ጥሩ ደረጃ ላይ ያለችው በብዙ ነገር ወላሂ ላዚም በሁሉም ነገር ተሻሽላለች። ሀገራችን መስራት፣ መለወጥ፣ መቀየር እንችላለን። እናንተ ብቻ አትጨናነቁ፣ አትሰቡ። በተለይ ሴት ልጅ ባለፈው በቪዲዮ ላይ ነግረናችኋል። ሴት ልጅ እድሜ የሚባል ነገር አለ፣ የእድሜ ገደብ አለ፣ ህመም አለ። ኩላሊታችን እስከሚፈነዳ ድረስ ወላሂ ላዚም ያልፍልና ወይም ደግሞ ነገም ሌላ ቀን ነው ብለን ድፍት ቅንት እያልን የምንሰራው አላህ በረካ ያድርግልን። ግን በቃ ያለ አቅማችን ደግሞ ተጨናንቀን ኩላሊታችን በሽተኛ ሆነን ሰርተን የምናመጣው እንጃ ለእኛ በረካ ይለዋል። ግን ከባድ ነው አሁን ላይ እና አገራችን ለመግባት ሞክሩ። ቤት ካላችሁ በተለይ ለአንገታችሁ ማስገቢያ ቤት ካላችሁ 100,000 ብር እንደው ቢያንስ አዎ ቤት ነው ወረት ካላችሁ ሀገራችሁ እንደፈለጋችሁ ራሳችሁን ብቻ እኖራለሁ ብላችሁ ወይ ደግሞ ራሴን ተካለሁኝ ራሴን እንትላለሁ ብላችሁ ከመጣችሁ በትንሽ ነገር መስራት ይቻላል። የማይሰራና በቃ ሁሉም ነገር ይሰራል ነው የምለው ማለት ነው። በቃ የማይቀየር ነገር የለም። አረብ ሀገርም ራሳችንን ዝቅ አድርገን ሰርተን ነው የምናገኘው። እዚህም ደግሞ እንደዛው። ስለዚህ ብቻ ራሳችሁን አሳምኑ። የኑሮ ውድነት እንዲሆነ እያሉ ጭንቅላታችሁን የሚያናውጧችሁን አትስሙ። በተለይ ለኢጃዛ መጥተው ለ3 ወር ለ4 ወር ለ2 ወር መጥተው ለመመለስ ስለሚያስቡ ብራቸውን ጥፍጥፍ ያደርጉና እዛ እኮ ስንት ሺህ ብር ይዤ ሄጄ ጨረስኩት።
ስንመጣ ወዲያው በጣም ቸር ነው።
አዎ በጣም ቸር ነው የምንሆነው። የኑሮ ውድነት እኮ እስከዚህ ነው መኖር አይቻልም ምናምን ይሏቸዋል። እነሱ ተመልሰው ስለሚሄዱ ምክንያቱም ሀሳባቸውን አሳክተው ልጆቻቸውን አይተው ራሳቸውን ተክተው ቤተሰቦቻቸውን አይተው ወይም ደግሞ እዛም ደግሞ ትዳር ኑሯቸው ልጃቸውን አይተው እዚህ ኢጃዛ መጥተው የተመለሱ ናቸው ኑሯቸውን የሚበጠብጡት ማለት ነው። ነገር ግን ራሳችሁን አሳምናችሁ በቃ ራሴን እተካለሁኝ በቃ በስራያም ደግሞ ከትንሹ ነገር ተነስቼ ትልቅ ደረጃ ደርሳለሁ ብላችሁ ካላችሁ ካሰባችሁ በትንሽ ነገር መቀየር በትንሽ ነገር በቃ አላችሁበት ደረጃ መድረስ ትችላላችሁ። እናንተ ብቻ ጭንቅላታችሁን free አድርጉ፣ አትጨናነቁ። ሀገራችን ሰላም ነው፣ ደስ የሚል በቃ አየሩ፣ ድባቡ፣ ሁሉ ነገር ደስ ይላል። ኑ ቶሎ ግን ቤት ያዙ ነው የምለው። ቤት ስሩ። ቤት በአሁኑ ሰዓት ዋናው ቤት ነው። አዎ ዋናው ቤት ነው። ቤታችሁን ስሩ። ለአንገታችሁ ማስገቢያ ቤታችሁን አምሻ ቤት ካለ አንደኛ በቃ number one ቤት ብቻ ነው። ቤት ካላችሁ ትንሽ ለእጃችሁ መለዋሻ ካላችሁ ራስ በቂያችሁ ነው። አልሐምዱሊላህ ወልዳችሁ ራሳችሁን ተክታችሁ ደግሞ መመለስ ትችላላችሁ። ካልተሳካላችሁ ቢያንስ ብትመለሱ ለልጄ ነው የምሰራው ለልጄ ነው የምኖረው ብላችሁ ተስፋ ታደርጋላችሁ። አላማ ይኖራችኋል። ልጃችሁን አዎ ያለ ልጅ እንዲሁ ይቀረዋል እርም የሚባል ነገር አለ። ወላሂ ስለዚህ ራስን መተካት የሚባል ነገር አለ ነው። ልጆቻችን አትጨናነቁ። አገራችን ገብታችሁ ትሰራላችሁ፣ ትቀየራላችሁ። አላህ ደግሞ ለእናንተ ደግሞ ኸይሩን ነገር ይወፍቃችሁ። አላህ በጤና በአፊያ ለሀገራችሁ ያብቃችሁ ነው የምንለው ማለት ነው። እንግዲህ ዛሬ ይህንን ምክር ነው ለእናንተ ይዘን የመጣ ነው ውዶቼ።
እህቴ ጀዛኪላ ኸይር። ያው
አዎ ብዙ ነገሮችን አዎ።
እና እህቶች በመጀመሪያ ደረጃ ገንዘባችሁን save ለማድረግ ሞክሩ። ገንዘባችሁን ያዙ። በተለይ እንደው እዛ ስንሆን በጣም ቸር እንሆናለን። ለከሌ 10,000፣ ለከሊት 5,000፣ ለከሊት በቃ ሳናቀው በቃ እዛ ብዙ ያለን ይመስለናል፣ ነገ እናገኛለን ብለን ስለምናስብ በመጀመሪያ ራስን መሆን ነው፣ ገንዘብ save ማድረግ ነው። ቢያንስ ቤት ሊኖረን ይገባል።
ቤት
ከዛ በኋላ ደግሞ ቤት ከሰራን በኋላ ደግሞ እቃ ያምረናል። ይሄ መክተፊያ ጣውላ አይቀረንም ካርጎ ስናደርግ ማለት ነው። እንግዲህ ጣውላ ሀገራችን አለ፣ ብዙ ነገር ሀገራችን አለ፣ ሁሉም ነገር ሀገራችን አለ። አንድ በርሜል ስንልክ ከዛ ቢያንስ 500 ሪያል እንከፍላለን አይደል? 500 ሪያል ተመንዝሮ ግን እዛ አንድ እቃ ይገዛል። እና አገራችን ሁሉ ነገር አለ፣ ይኖሩናል፣ ጓደኛ ቤተሰብ ይኖራል።
ሁሉም ነገር
ገንዘባችን ይዘን በፕሮግራም አድርገን ይሄን ገዝታችሁ አስቀምጡልን ማለት ነው።
አዎ፣ ታማኝ ሰው ደግሞ ታማኝ ሰው አለ። እኛም ደግሞ ኮምቦልቻ ነው ያለነው፣ የቁጠባ ሰፈር ልጆች ነን። የምትፈልጉት የምትጠይቁን በአቅራቢያችሁ ወይም ደግሞ መግዛት ደግሞ ከፈለጋ እንዲገዛላችሁ ከፈለጋችሁ እንገዛላችኋለን። ወላሂ የሚያስፈልጋችሁን እንገዛላችኋለን፣ ችግር የለውም። ለቤተሰብ እናደርስላችኋለን በአማና አብሽሩ። ገንዘብ እንዴት እንደሚመጣ እንዴት ሆነን ወላሂ ላዚም እንዴት ሆነን ስለምናውቀው ሁሉን ነገር ያኔ እንረዳለን። እና የምትፈልጉትን ጠይቁን። የሆነ ነገር ለመግዛትም ከፈለጋችሁ፣ አዲስም ከሆናችሁ ደግሞ ቦታም ከፈለጋችሁ ከጊዜው ጋር ከአሁን ላይ ትንሽ ቦታ ያው ትንሽ ይከብዳል፣ ቤትም ለመስራት ትንሽ ይከብዳል። እውነት ለመናገር ይሄን ስንላችሁ ደግሞ አይሰራም ማለት አይደለም፣ ይሰራል፣ ሁሉ ይሰራል። ግን ጠንክራችሁ አዲስ ከሆናችሁ ትሰራላችሁ። አብሽሩ። ጥያቄም ከፈለጋችሁ ጥያቄም ካላችሁ ጠይቁን። የሚገዛም ነገር ለቤተሰብ የምትልኩም ነገር ካለ እናደርሳለን። በአማና ቁጥራችን እናስቀምጥላችኋለን። እኛ ኮምቦልቻ ነን ማለት ነው። የፈለጋችሁትን ጠይቁን፣ እንመልሳለን ጥያቄዎቻችሁን። ውድ ቤተሰቦቻችን የዛሬው ቪዲዮ እንግዲህ ይህንን ይመስላል። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Comment ላይ ጥያቄዎቻችሁን አስቀምጡልን፣ እንመልሳለን ማለት ነው። አስተያየት ማንኛውም ነገር እንመልሳለን። የሰው ልጅ ፍጹም አይደለም፣ ይሳሳታል። በንግግራችንም በሁሉም ነገር ከተሳሳትን እጅግ አድርገን ይቅርታ እንጠይቃለን ውዶቼ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።